ሀገራዊ ምክክሩ ውጤታማ እንዲሆን አስቻይ ሁኔታ መፈጠር አለበት በሚል የፖለቲካ ፓርቲዎች የሚያነሱትን ጥያቄ መንግስት እንዲመለከተው የኢትዮጵያ ሀገራዊ ምክክር ኮሚሽን ጠይቋል። ኮሚሽኑ የሃይማኖት ተቋማት አጀንዳዎቻችን አልተካተቱም በሚል የሚያቀርቡትን ቅሬታ መነሻ በማድረግ በጋራ ውይይት እያደረገ እንደሚገኝ የጠቆመ ሲሆን፣ በቀጣይ 2 ወራት ውስጥ በክልሎች የሚያደርገውን የአጀንዳ ልየታ ስራም ለማጠናቀቅ ማቀዱን አመልክቷል። የሕዝብ እንደራሴዎች ምክር ቤት የኢትዮጵያ ሀገራዊ ምክክር ኮሚሽንን የ2016 በጀት ዓመት የእስካሁን የስራ አፈጻጸም ሲገመግም ነው ይህንን የሰማነው። ሀና ብደታ ተጨማሪ አላት።
የኢትዮጵያ ሀገራዊ ምክክር ኮሚሽን የ2016 በጀት ዓመት ዋና ዋና ተግባራት አፈጻጸም ሪፖርቱን ዛሬ ለሕዝብ እንደራሴዎች ምክር ቤት አባላት በስካይላይት ሆቴል አቅርበዋል። ኮሚሽኑ በ10 ክልሎችና ሁለት ከተማ መስተዳደሮች የተሳታፊዎች ልየታን ማጠናቀቁንና በአማራ ክልል ደግሞ የተባባሪዎች መረጣ ማከናወኑን በዚሁ ጊዜ ተናግሯል። በአዲስ አበባም የአጀንዳ ልየታ ምዕራፉን በማጠናቀቅ የከተማዋን አንድ የአጀንዳ ሰነድ ስለማዘጋጀቱ ጠቁመዋል። በእነዚህ ሂደቶች ታዲያ ከሚጠበቀው 30% የሴቶች ተሳትፎ አንጻር ዝቅተኛ የሴቶች ተሳትፎ እንደነበር የጠቆመው ኮሚሽኑ፣ በአጠቃላይ የተሳታፊ ልየታ በተደረገባቸው ክልሎችና ከተማ መስተዳድሮች ያለው የሴቶች ተሳትፎ ከ11% ያልበለጠ ነበር ብሏል። ይህን መነሻን በማድረግ የምክር ቤት አባላት ከመነሻው ኮሚሽኑ የህብረተሰቡን ግማሽ ክፍል የሚይዙ ሴቶችን ተሳትፎ በ30% መገደቡ ትክክል አልነበረም የሚል ሀሳብ ያነሱ ሲሆን፣ ኮሚሽኑም ይህ ቁጥር የተቀመጠው ካለው ነባራዊ ሁኔታ አንጻር እንደነበር ጠቁሞ የታሰበውን ያህልም ቢሆን ግቡን መምታት እንዳልተቻለ ተናግሯል። በቀጣይ ስራዎችም የሴቶችን ተሳትፎ ለማሳደግ ኮሚሽኑ እንደሚሰራ ጠቁሞ የምክር ቤት አባላትም የሴቶችን ተሳትፎ ለማሳደግ እገዛ እንዲያደርጉ ጠይቋል። ሌላው በዚሁ መድረክ ላይ የተነሳው ጉዳይ የትግራይ ክልል ተሳትፎን የተመለከተው ሲሆን፣ በክልሉ 8370 ተሳታፊዎች የሚጠበቁ ቢሆንም አሁንም ሂደቱን ማስጀመር ባለመቻሉ ከክልሉ አመራሮች ጋር ውይይት እየተካሄደ ስለመሆኑ ኮሚሽኑ ጠቁሟል። በሌላ በኩል ኮሚሽኑ በሚያከናውናቸው ተግባራት የሃይማኖት ተቋማት ተሳትፎን በሚመለከት ቅሬታዎች እንደሚነሱበት በመጥቀስ የምክር ቤት አባላት ጥያቄዎችን ያነሱ ሲሆን፣ ኮሚሽኑም ከተቋማቱ ጋር እየተወያየ ስለመሆኑ ጠቅሶ ምላሽ ሰጥቷል።
የሃይማኖት ተቋማት ያለውን ሁኔታ በግልጽ መጀመሪያ መግለጫዎችን ከማውጣታቸው በፊት መጀመሪያ ቀርቦ መነጋገር ይሻላል ብዬ አምናለሁ። ትናንትናና ከትናንት ወዲያ ከኮሚሽነሮች ጋር ሆነን የተለያዩ ትልልቅ የሃይማኖት ተቋማትን አነጋግረናል። ሃይማኖት ተቋማት ጋር ኦርቶዶክስና እስልምና ወንጌላውያን ጋር ስሄድ ተናግሬያለሁ። እስልምና ተቋሙ እስከ ቀበሌ ድረስ አለ። እስከ ቀበሌ ድረስ ካለ ታዲያ ሙስሊሞችን ለምን አያመጣልኝም? እስከ ቀበሌ ድረስ ካሉ ኦርቶዶክሶች ወይም ወንጌላውያን ለምን ሰዎቻቸውን ቀስቅሰው onboard እንዲመጡ አያደርጉም? ስለዚህ responsibility ውን share ማድረግ አለብን። አሁንም ስራችን አላለቀም። አሁንም የክልል engagement አለን፣ የፌዴራል engagement አለን። አሁንም የአማራና የትግራይ engagement አለን። አሁንም ተነገ ወዲያ ሶማሌ ትልልቅ ዞኖች ውስጥ ሁለት ዞኖች ውስጥ እንሄዳለን። ስለዚህ እንደዚህ ከሆነ አሁንም የመሸ ነገር የለም። ይሄ አንዱ ነው። ሁለተኛው አጀንዳውን በማቅረብ ነገር አሁንም ምንም የጎደለብን ነገር የለም። አሁንም ማምጣት እንችላለን።
ይህ በእንዲህ እንዳለ በአማራ ክልል ግጭቱ በቀጠለበት ሁኔታ ውስጥም ቢሆን ኮሚሽኑ በክልሉ ምክክር ለማካሄድ የሚያስችሉ ስራዎችን እያከናወነ መሆኑን መናገሩን ተከትሎ ግጭት ባለበት ሁኔታ ምክክር ለማድረግ መታሰቡ አያስቸግርም ወይ የሚል ጥያቄ ተነስቶ ምላሽ ተሰጥቶበታል።
Dialogue የሚካሄደው በሶስት ነገሮች ነው። አንድ፣ ግጭት እየተካሄደ እያለ፣ ምሳሌ የመን። ሁለት፣ ግጭት ሊካሄድ ሲል ጫፍ ላይ ያለን፣ ምሳሌ ሱዳን proper፣ ትልቋ ሱዳን። ሶስተኛው ግጭት ካለፈ በኋላ፣ ምሳሌ ኬንያ መስጠት እችላለሁ። ሌላው dialogue የሚያስፈልገው እና ዋናው ነገር ግጭት እንዳይመጣ ነው። አማራ ውስጥ የተሳታፊዎች ልየታ አልተካሄደም። ያልኩት አማራ ክልል ውስጥ ተባባሪዎችን ለማሰልጠን አሰልጥነናል። ስናሰለጥንም ፍጹም አልነበረም። 800 ተባባሪዎችን ለማሰልጠን ፈልገን ያሰለጠናቸው የተባባሪዎቻችን ቁጥር 200 ነው። እንግዲህ በግልጽ ነው የምነግራችሁ። ስለዚህ ምን ማለት ነው? ተባባሪው ስልጠና አሁንም እያካሄድን አይደለም። ይህንን ወደፊት በሂደት እናካሄዳለን ብዬ ተስፋ አደርጋለሁ።
ከዚህ ባለፈ ችግሮችን በምክክር ለመፍታት በሚሞከርበት በዚህ ወቅት የተለያዩ የፖለቲካ ፓርቲዎች አስቻይ ሁኔታ አልተፈጠረልንም በሚል ቅሬታዎች እንደሚያነሱ የጠቆመው ኮሚሽኑ ይህን በተመለከተም ከመንግስት ጋር ለመወያየት እንደሚሞክር ገልጾ ጥያቄውንም አቅርቧል።
ገና ሙሉ በሙሉ ወደ ሀገራዊ ምክክሩ ያልመጡትንም ፓርቲዎችንም ጭምር መያዝ እንደሚኖርብን ይገባናልና ስለዚህ ፓርቲዎችን ወደዚህ ያልተካተቱ በትግል ላይ ያሉ፣ ጫካ ያሉ ወንድሞቻችንና እህቶቻችን ወደዚህ መምጣት እንዳለባቸው በየጊዜው ጥሪ እናደርጋለን። አሁንም ይኸው እንግዲህ በእናንተ በኩል ጥሪ እያደረግን ነው። በመንግስትም በኩል አስቻይ ሁኔታዎች እንዲፈጥርልን ጥያቄዎች እያደረግን ነው። በቅርቡ በአማራ ክልል የተደረገው ጥሪ በጣም አበረታች ነው። ተመሳሳይ ጥሪ በመንግስትም በፌዴራል ደረጃም እየተካሄደ ነው። ስለዚህ ይህንኑ አይነት ጥሪ ህዝብ ተወካዮቻችን ወደ የክልሎቻቸው የሚሄዱበት ጊዜ ተመሳሳይ ጥሪ ያደርጉልናል፣ ያግዙናል ብለን ተስፋ እናደርጋለን።
ይህን ጉዳይ በተመለከተም እስካሁን ለፖለቲካ ፓርቲዎች አስቻይ ሁኔታ ባልተፈጠረበት ከዚህ በኋላ እንዴት ሊፈጠር ይችላል የሚል ጥያቄ ከአንድ ተፎካካሪ የፖለቲካ ፓርቲ የምክር ቤት አባል የተነሳ ሲሆን፣ ለዚህም የመንግስት ዋና ተጠሪ ሚኒስትሩ ተስፋዬ በልጅጌ ምላሽ ሰጥተዋል።
ጦርነቱን አቁመን ለጦርነቱ መነሻ የሆኑ ጉዳዮችን ቁጭ ብለን ተነጋግረን መፍታት አለብን ተብሎ መንግስት አቋም ሲወስድ ምን እያደረገ ነው? አስቻይ ሁኔታ እየፈጠረ ነው። ምን ለማድረግ? የሀሳብ ልዩነትን በአፈሙዝ ሳይሆን በንግግር መፍታት አለብን ብሎ ለዛ አስቻይ ሁኔታ ለመፍጠር ነው። አስቻይ ሁኔታ መፍጠር መንግስት ሚና አለው። እንደ መንግስት አካላት የምክር ቤቱ ሚና አለው። የፖለቲካ ፓርቲዎች ሚና አላቸው። የሚዲያ ሰዎች ሚና አላቸው። አክቲቪስቶች ሚና አላቸው። ስለ ኢትዮጵያ በጎ ነገር የሚያስቡ አካላት በሙሉ አስቻይ ሁኔታ እየተፈጠረ እየተሳካ እንዲሄድ በማድረግ ረገድ ሁሉም ሚና አለው ማለት ነው። መንግስት ድርሻውን ነው የሚጫወተው እንጂ በዚህ ሂደት ብቸኛው ሁሉን ነገር አድራጊና ፈጣሪ ሊሆን አይችልም። So መንግስት ቁርጠኛ አቋም አለው። ሌሎችም አካላት የፖለቲካ ፓርቲዎችም ይህንን በመድረክ የምንናገረው ነገር ተግባራዊ እንዲሆን መስራት ያስፈልጋል ማለት ነው።
በሌላ በኩል የተሳታፊዎች ልየታ በተካሄደባቸው ክልሎች የአጀንዳ አሰባሰብ ሁኔታን በተመለከተ ለምን ከአዲስ አበባ ጎን ለጎን ለማካሄድ አልተቻለም የሚል ጥያቄ ከምክር ቤት አባላት የተነሳ ሲሆን፣ በክልሎች የሚካሄደው ምክክር በአንድ ጊዜ በተለያዩ ክልሎች እንደሚካሄድና ይህም በቀጣይ 2 ወራት ይጠናቀቃል ተብሎ እንደታሰበ ጠቁሞ ኮሚሽኑ ምላሽ ሰጥቷል።
በአንድ ጊዜ አራት ክልል ነው የምንሰራው፣ እየተዘጋጀን ያለ ነው። እንደው minimum ሶስት ክልል በአንድ ጊዜ ሁላችንም ኮሚሽነሮች የምንንቀሳቀስበት፣ ያሉንን expert ኦች ይዘን የምንንቀሳቀስበት ጊዜ ነው።
በዚህ ሂደት የምክር ቤት አባላትም ስለ ምክክር ኮሚሽኑ ትክክለኛ ግንዛቤ በመያዝ በክልሎች በሚካሄደው የአጀንዳ ማሰባሰብ ሂደት ኮሚሽኑን እንዲያግዙ ኮሚሽኑ የጠየቀ ሲሆን፣ የምክር ቤት አባላትም ከተቋሙ ገለልተኝነት ጋር የማይጋጭ ከሆነ ከቀጣይ ሳምንት በኋላ ምክር ቤቱ ተዘግቶ ወደ ተመረጡባቸው አካባቢዎች በሚሄዱበት ወቅት ኃላፊነት ተሰጥቷቸው ስራዎችን ለማከናወን ዝግጁ እንደሆኑ ተናግረዋል።